ይሄ ሁሉ ዋጋ የምከፍለው ያው ለመለወጥ ነው፣ ለመስራት ነው። ልጅን ብቻዬን ነው የማሳድገው። ቢኖርም አይረዳኝም። ራሴን የማሳድጋት ራሴ ነኝ። በቃ ቤት ኪራይም ማብራትም ውሃም እያልኩኝ የምከፍለው የቀለብም ሆነ ማንም አይረዳኝም እና ራሴ ነኝ ሁሉ ነገር ነው የማደርገው። እኔንማ እኔን እሺ በቃ እዛ መደብ ላይ አውጥቼ 2 ቀን ፀሐይ ቀጥቅጦኝ ግን ገበያ ሳይኖረው ሲቀርና እንደ ሰልባጅ ሲያዩብኝ ተውኩትኝ መስራቱ፣ ሞራሌ ወረደ ማለት ነው። ቤቱን መልሼ መግባት ብፈልግም ለሌላ ሰው
ተከራይቷል ሱቁ።
ተከራየ ምናምን ነገር። ከዛ እቃዎች ምናምን እንዳለ ቁጭ ያሉ ስትገቢ አይተሽ ከሆነ አሻንጉሊቶች ምናምን
መንገድ ላይ አሁን ኮሪደር
ጫማዎች ምናምን ይቀርዳል፣ ይበላሻል እና በቃ አንድ ሰው ልስራ ሲል አንድ ሰው መሰናክል፣ ሲቀጥል ደግሞ ድራማ ነው የሚሰራው ሲባል በጣም ይገርመኛል። ማለት አሁን የወሊሶ ልጆች እና የቡሩራ ልጆች ላይ ድራማ ሲሰራ ቢሰራ እንኳን ለምንድን ነው ይሄን ያህል የሚበረታው? ለምንድን ነው ወቀሳው የሚመጣው? ገባሽ? የቡታጅራ YouTuber ኦች እንዳለ ድራማ ነው።
ያው በብዛት ድራማ ይሰራሉ።
ሲቀጥል ፊልም ምናምን የምታየው script ነው።
እናውቃለን፣ እያወቅን ነው የምናየው።
ኪስሽን ካልጎዳው፣ ገባሽ? ስነ ልቦናሽን እኔ ካልጎዳሁት ድራማ እንኳን ቢሆን እኔ የምሰራው ምን ችግር አለው? የኢክራም ጊዜ ለምንድን ነው የሚበረታው? ገባሽ? ከሌላ ሰው ሲሆን ድራማ እየተሰራ እኔ ጋር ሲመጣ ግን ውሸት ነው፣ ድራማ ነው፣ እንደዚህ ነው፣ እንደዛ ነው እየተባለ ለምንድን ነው የኔ ስም የሚጠፋው? ለምንድንስ ነው የኔን ውድቀትን የሚመኘው? ገባሽ? እዚች ጋ አሁን ልጅን ነው አይደለም ማሳደገው፣ ሰርቼ ነው፣ የእሱም ልጅ ናት አይደል? ግን ለምን እኔ ላይ ሲሆን ይበረታል ነው። እኔ ብቻ ነኝ የምሰራው። ብሰራ እንኳን ነው የምልሽ። ገባሽ? እስካልጎዳሁሽ ድረስ ምን ችግር አለው ብሰራ? እኔ በጣም ነው የሚገርመኝ። እና ያኔ ቤተሰቦች like፣ share፣ subscribe ያደረጋችሁ።